ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ሚያዝያ 29 ቀን 2012 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ሚያዝያ 29 ቀን 156 ቀናት አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። ዝግጅታችንን በዜና እንጀምራለን። በማስከተልም ዝናብ እስካልመጣ ሁሉም ቤት ይመስላል በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ እናስከትላለን። በመጨረሻም ለኦሮሞ ወጣቶች የተላለፈውን መልእክት ክፍል 2 አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና። ባለፉት ጥቂት ቀናት በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር እየጨመረ መምጣቱ አሳሳቢ መሆኑ ተነገረ። ሐሙስ ሚያዝያ 29 ከጤና ሚኒስቴርና ከህብረተሰብ ጤና ማዕከል በተሰጠው መግለጫ መሰረት በተካሄዱ 1847 ምርመራዎች 25 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በሽታው አለባቸው ከተባሉት 25 ሰዎች መካከል 19ኙ ምንም አይነት የውጭ ጉዞ ታሪክ የሌላቸው ናቸው። በአጠቃላይ እስካሁን በአገሪቱ ውስጥ በቫይረሱ የተያዙ ሰዎች ቁጥር 187 ሲሆን አራት ደግሞ ሕይወታቸው አልፏል። ባለፉት ሁለት ቀናት የተገኙት ውጤቶች እንደሚያመለክቱት በሽታው በህብረተሰቡ ውስጥ ስር እየሰደደ መሆኑን የሚያመለክት ሲሆን በየቀኑ ቁጥሩ እየጨመረ ሄዶ በሰኔ መጨረሻና በሐምሌ መጀመሪያ ላይ ከፍተኛ ቁጥር ሊደርስ እንደሚችል ተገምቷል። በትግራይ በተደረጉ 608 ምርመራዎች አራት ሰዎች የኮሮና ቫይረስ የተገኘባቸው መሆኑን የትግራይ ዜና መገናኛ ገልጿል። ይህ የጤና ሚኒስቴር ከሰጠው 25 ሰዎች ተጨማሪ ነው። ትግራይ ራሱን ነፃ እንደወጣ ክልል እንቅስቃሴውን ለብቻው እያካሄደ በመሆኑና በምርመራ ያገኘውን ውጤት የጤና ሚኒስቴር በወቅቱ ባለማስተላለፉ በአገር ደረጃ ከተሰጠው መግለጫ ውጭ ሊሆን ችሏል። በኮሮና ቫይረስ ምክንያት በአዲስ አበባ 6000 በላይ ሰራተኞች ከስራ የተባረሩ መሆኑ ተገልጿል። ሰራተኞቹ ተባረዋል የተባለው ወደ 300 ከሚጠጉ ድርጅቶች መሆኑም ተገልጿል። በቫይረሱ ምክንያት የውጭ ምንዛሪ እጥረት በማጋጠሙ አገሪቱ ነዳጅ ከኩዌት በብድር እያስገባች መሆኑን ባለስልጣኖች ገልጸዋል። በአማራው አካባቢ ከኮሮና ቫይረስ ባልተናነሰ የኮሌራ፣ የወባና ሌሎች ተላላፊ በሽታዎች ስጋት እንዳለ የአካባቢው የጤና ኃላፊዎች ገለጹ። በአሁኑ ወቅት የጤና አገልግሎቶች የኮሮና ቫይረስን ለመከላከል በማዘንበላቸው በተለይ በክረምት ወር የሚከሰቱ እንደ ወባ፣ ኮሌራ፣ ሳምባ ነቀርሳና ሌሎች ተላላፊ በሽታዎችን ለመከላከል የሚያስችል ቁሳቁስና አቅም የለም በማለት እነዚሁ የጤና ባለሙያዎች ስጋታቸውን ገልጸዋል። በአሁኑ ወቅት በተለይ የወባ በሽታ በየዓመቱ 15% ጭማሪ እያሳየ መምጣቱን የሚጠቁሙት ባለሙያዎች በሰኔ ወር 2010 በበሽታው የተያዙት 285 ሺህ መሆኑንና በ2011 ወደ 300 ሺህ እንዳደገ ይገልጻሉ። ከምርጫ መሰረዝና ከገዢው ፓርቲ የስልጣን ማብቃት ጋር ተያይዞ ሰሞኑን በተለያዩ ክፍሎች መካከል ውዝግብ መፈጠሩ የሚታወቅ ሲሆን ይህን ተከትሎ ሐሙስ ሹሙ በይፋ በሰጠው ማብራሪያ ከመስከረም 30 በኋላ የገዢው ፓርቲ ህጋዊነት ያበቃል በማለት የተቃውሞ ሐሳብ የሰጡትን ድርጅቶችና ቡድኖች ከመወረፍ አልፎ ከባድ ማስጠንቀቂያ ሰጥቷል። የኮሮና ወረርሽኝና የቀጠናችን ሁኔታ ለአገር ሉዓላዊነት ስጋት በደቀነበት ወቅት የሽግግር መንግስት እንመሰርታለን ብሎ መቋጫ የሌለው ውይይት ይባል ድርድር መጀመር ኃላፊነት የጎደለው ተግባር ነው ካለ በኋላ ህገ መንግስቱ ከደነገገው ስርዓት ውጭ ያለ ምርጫ ህገ መንግስታዊ እውቅና በሌለው ህገወጥ ምርጫ ስልጣን ለመያዝ የሚደረግ እንቅስቃሴ ፍጹም ተቀባይነት የለውም ብሏል። በመቀጠልም ስልጣን ካልሰጣችሁኝ በሁከትና ብጥብጥ አገር አተራምሳለሁ የሚል ማንኛውም ኃይል አንታገስም፣ ለዚህም በሁሉም ረገድ በቂ ዝግጅት አለን በማለት ማስጠንቀቂያውን አስተላልፏል።
የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በሚያዝያ ወር በድሬዳዋ፣ በኦጋዴንና በደቡብ የተለያዩ አካባቢዎች በደረሰ የጎርፍ አደጋና የመሬት መንሸራተት 219,698 ሰዎች መጎዳታቸውና ከ108,000 በላይ የሚሆኑት መፈናቀላቸውን ጠቅሶ ከብሔራዊ ሜትሮሎጂ ባገኘው መረጃ መሰረት በግንቦት ወርም አደጋው ሊቀጥል እንደሚችል ተንብዮአል። በደቡብ አካባቢ በተለይም በደቡብ ኦሞ፣ ወላይታ፣ ሲዳማ፣ ሀዲያ፣ ባስኬቶ እንዲሁም በአፋር አካባቢ ዞን 1 እና ዞን 2 ሊደርሱ ለሚችሉ አደጋዎች የቅድመ ማስጠንቀቂያ እየተሰጠ መሆኑም ተነግሯል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘው እንበርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው። በአንድነት የሚያስተሳስረው ተግባራችን አምሮ የሚሰምረው ትግል ስለሆነ ክንዳችን ለሁሉም ይረዳል ኃይላችን፣ ለሁሉም ይረዳል ኃይላችን። ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘው እንበርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው። እጅ ለእጅ አስተሳስሮ ያኖራል። ሰላምን ሰጥቶ ያስተባብራል። ኃይል አለው ተንኮልን ያከሽፋል። ድል አድርጎ ሁሉን ያሸንፋል። ድል አድርጎ ሁሉን ያሸንፋል። ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘው እንበርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው። ወደፊት ለኑሮ ጥቅማችን ህብረትን አርገን መመሪያችን፣ ለሁላችን ውጤት በቂ ነው። መኖር የሚያስችለን ትግል ነው። መኖር የሚያስችለን
የሐሙስ ሚያዝያ 29 ቀን 2012 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ዝናብ እስካልመጣ ሁሉም ቤት ይመስላል። የአምባገነኖች የስልጣን ጉዞ በብዙ መቶ ሺህ በሚሊዮን ንጹሐን አስከሬን የታጀበ ነው። ሂትለር፣ ሙሶሎኒ ማለት የለብንም። ወደ ዚምባብዌ የፈረጠጠው መንግስቱ የተባለው ጭራቅ በቂ መረጃ ነው። መለስ ዜናዊም በተራው ጓዶች ያላቸውን እነ ተክሉ ሐዋዝን ሳይቀር ገድሎ ነው ለስልጣን የበቃው። መንግስቱም እሱም ጓደኞቻቸውን ጨፍጭፈዋል። ህዝቡ አይነሳና የዛሬው ጥራዝ ነጠቅ ኮሎኔል ደግሞ ምላሱን አሹሎ ስንቱን እያወናበደ ማንነቱ በአውሬነቱ ሲጋለጥ ግድያውን ወደ ራሱ ጦፈው የነበሩ ጓደኞች ላይ አዙሯል። የስልጣን ጥም ሲጀምርም ያሳብዳል ነውና ከቡራዩ እስከ ሻሸመኔ፣ ከሐዋሳ እስከ ወለጋ ግድያውን አጧጡፎታል። መካሪዎቹ በሰጡት ዘዴም አልሰማውም አላየሁምና አዳዲስ አጀንዳን መፍጠር ስራዬ ብሎ ተያይዞታል። ከደምቢዶሎ የታገቱ ወጣት አማራ ተማሪዎች የት ደረሱ? መልሱ አልሰማሁም ወይም ተፈተዋል ብሎ በጠራራ ፀሐይ መቅጠፍ ሆኗል። ዶናልድ ያማሞቶ የተባለው የአሜሪካ ዲፕሎማት ሰሞኑን ቃለ መጠይቅ ሰጥቶ ሐቁን ቁልጭ አድርጎታል። ያማሞቶ በ1997 ዓ.ም የአፍሪካ ጉዳይ ኃላፊ ሆኖ ሳለ መለስ ዜናዊ ምርጫ ሽንፈቱን አልቀበል ሲልና በአዲስ አበባ ሕዝብን ሲጨፈጭፍ ሙሉ ድጋፍ የሰጠ ነው። ዛሬ የአሜሪካ አምባሳደር በሶማሊያ ሲሆን ቀደም ሲል በኢትዮጵያም አምባሳደር እንደሆነ ይታወቃል። ለዘረኛው ኮሎኔል በስልጣን መምጣት የተዋደቀና ከአዲስ አበባ አስመራ፣ አቡዳቢ፣ ዱባይ የተመላለሰ ሴራውን በግንባር ቀደምትነት ያቀነባበረም ሰው ነው።
ወያኔንም ጥግ እንዲይዝ ያስፈራራና የተጫወተባቸው ሰው መሆኑን ስብሐት ነጋም በቁጭት ተናግሮታል። ያማሞቶ አሜሪካ ሰጠ ባልነው ቃለ መጠይቅ ሐቁን እቅጩን ሳይደብቅ ሲያስቀምጥ አሜሪካም ቻይናም ሩሲያም አውሮፓም ማንኛችንም ሁላችንም ስለ ምስራቅ አፍሪካ ሕዝብ ደንታ የለንም፣ የምንፈልገው ንጥረ ነገርና ሀብታቸውን ነው ሲል አስቀምጦታል። በ1997 ዓመተ ምህረት ህብረትና ቅንጅት ተጠሪዎች አሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ዋሽንግተን ዲሲ ሄደው ወያኔ ፈጀን ሲሉት እናውቃለን፣ በየፎቁ ጣራ ላይ አልሞ ተኳሾችን መድቦ እናንተ ከምትሉት ሰው በላይ መግደሉን መረጃ አለን፣ ግን መለስ ለኛ ፖለቲካ ተገዢ ስለሆነ ያስፈልገናል ማለቱም ይታወሳል። ደግመን ደጋግመን የምንሞኘው እኛ መሆናችንን የሚያሳዩ ብዙ መረጃዎች አሉ። አሜሪካ ለኢትዮጵያም ሆነ ለመላ አፍሪካ ግድ የላትም። የጥቁሮችን ቁጥር መቀነስ ፈላጊ ናት። ሀብታቸውን እንጂ እነሱን አትፈልግም። እንኳን ለአፍሪካ እዚያ ላሉት ጥቁር ወገኖቻችንም መከራ እንደሆነች ነው ያለችው። ወዳጅ ነን የሚሉት ባዶ አየር ከንቱ ንግግር ብቻ ነው። ዶሮን ሲደልሏት በመጫኛ ጣሏት። ከአፍሪካ የሚፈልጉት ማዕድንና ሌላም ሀብታችንን ነው። በኮንጎ 6 ሚሊዮን ዜጋን አስገድለው አገሪቷን የበጠበጡት የኮንጎ ማዕድን ሀብትን ካልያዙ የእጅ ስልካቸውም ኮምፒውተራቸውም ስለማይሰራ ነው። ወርቅና አልማዝ መች ተጠልቶ ቤንዚንና ኒውክሌር ቦምብ መስሪያውስ ዩሬኒየም። ይህን መገንዘብ በጣም አስፈላጊ ነው። በዚያውም የቻይናን ሚና በኢትዮጵያና በአፍሪካ ለመረዳት ያስችላል። ይህ በእንዲህ እንዳለ አሜሪካ ለኢትዮጵያ ቀና የሚያስብ መስሏቸው እርዳን ብለው የሚማጸኑት አሉ። በደህንነት የተነሳ ኮሎኔሉ ወዳጃችን ነው ሲል ያማሞቶ እንደገና ሐቁን ነግሯቸዋል። ለሀገራችን ስርየት አሜሪካም ሳውዲም ወዳጆቻችን አይደሉም። አገር መመካት ያለባት በራሷ ልጆች ነው። በዚህ መስክ ግን ትላንት ዛሬ አልሆነም። ቆራጥ መሆን ድራሹ ጠፍቶ ታጋይ ሊባል የታጨው ባሩድ በሚገባ ሳይጤስ እርቅ ባይሆኑ ሲሽመደመድና ጥቅም ሲሻ ስናይ ወደ ቀቢጸ ተስፋ ልንገፋ መዳዳቱ አለ። ሕዝብ ተበላሽቷል፣ ታሪክስ ዋሽቷል ጥያቄ በብዙዎች አንጎል ተመላልሷል። መልሱ ገና ጠርቶ የታየ አይደለም። ኢትዮጵያ አገር ናትና አሁንም የሚጋፈጡላት የሚሰውላት አሉ። በዚያው ልክ ደግሞ ጸረ ሕዝቡን ዘረኛ ኮሎኔል አሁንም የሚያዳንቁና ተጎንብሰው ጫማ ሳሚ የሆኑለት መድረክ እያጣበቡ ናቸው። ካድሬዎቹና መሰል ዘረኞች ብቻ ሳይሆኑ የሰለባ ሕዝቡ ወገን አካል ነን ሲሉ የሚደመጡትም የውስጥ አርበኞቹ ናቸው። ባለፈው ሰሞን ሰፊ ስብሰባ ብሎ ኮሎኔሉ የጠራቸውን ሲሰድብና መምሬ ሊሆን ሲቃጣባቸው ተደምጧል። የሽግግር ሂደትን ጥሪ የብጥብጥ ጥሪ ለማለት ከመድፈሩ ባሻገር አንዳንዶቹን አድርባዮች በግል አግኝቶ ስምምነታቸውን ማግኘቱንም አሳውቋል። በስብሰባው እነዚህ ባለመገኘታቸው ገለልተኛ ሆኑ ማደናገሪያን በስምምነት አሰራጭተዋል። ሌላው ደግሞ የሽግግር ሂደትን ለገዢዎች በሚያመች መንገድ ተርጉሞ ከገዢዎቹ ፍርፋሪ ለማግኘት መንገድ አድርጎታል። አዲስ አይደለም። ቀድሞም ያየነው ዋጋቢስ ክህደትና አድርባይነት ነው። በዘመነ ደርግ መኢሶን የተባለ ባንዳ ቡድን የኢህአፓን የሽግግር ሂደትና ጊዜያዊ ህዝባዊ መንግስት አቋም ተቃውሞ ደርግን በገንቢ ሂስ ለማድረቅ በሚል ተነስቶ ያደረሰውን ጥፋት በራሱ ላይ ሳይቀር እናውቃለን። በወያኔ ጊዜ ደግሞ እነ ክህደቱና ወዲ ጫሚሶ ሶስተኛ መንገድ በሚል ሸንካላ ሽፋን አገዛዙን አቅፈን በስሩ ለውጥን እንሻ ብለው ህዝብ ያወገዘውን ክህደት ፈጽመዋል። የምኞትን ፈረስ ልጓም አይገታውም ነው ነገሩ። አምባገነኖች እንኳን ሂስ ለስላሳን ምክርም አይሰሙም። የኦዴፓው ኮሎኔል ማን ተናግሮኝ ተችቶኝ ባይ እብሪተኛ መሆኑ ከወዲሁ ተጋልጧል። አበበ ባዩ፣ ሽመልስ፣ ኤልሳቤጥ ከበደና ስንቱ የታገቱ ወገኖች ምስክር ናቸው። የሽግግር ሂደት በኢትዮጵያ ተጨባጭ ሁኔታ እውን ሊሆን አይችልም የሚሉንም ተከስተዋል። ለምን አይሆንም? ለዚህ ምላሽ ሰጥቶ ጋሬጣውን ማስወገድ እንጂ አይሆንም ከሚል ድምዳሜ ደርሶ ያለውን ደዌ አቅፎ ለመቀጠል መወሰን ከስህተትም በላይ ክህደትና ውርደት ነው። ዘረኛ ፈረንጆች እንደሚሉት ለመሰረታዊ ለውጥና ዴሞክራሲ ብቁ ያልሆንን ህዝብ ነን። መሰረታዊ ለውጥ መሻት ቀዳሚና የግድም ነው። ወንጀለኞችን፣ ዘረኞችን እንዳሉ አቅፎ የሚፈለግ ሽግግር ከየት ወዴት ሊሆንስ ይችላል? ለዚህም ነው ፍትሃዊውን የሽግግር ሂደት መፈክር አፍአዊ ድጋፍ ሰጥቶ የገለማውን አገዛዝና ስርዓት ለማስቀጠል መሞከሩን የምናወግዘው። ለሽግግር ሂደት ዘረኝነት መወገዱ ወይም ዘረኝነትን ሊያስወግድ የተነሳ ሂደት መሆኑ የግድ ነው።
ሌንጮ ለታና ጓደኞቹ አረፋ ደፍቀው የወያኔ ጦር ያገዛዙ ጦር ይሁን ብለው ራሳቸውንም የኦሮሞና መላ የኢትዮጵያን ሕዝብ ለከፍተኛ አደጋ ማጋለጣቸውን የምንረሳው አይደለም። የለመደባቸውና የዝቅተኝነት ስሜት ነፍሳቸውን ገላጭ ሆኖ ያለነውና ዛሬም ለጥራዝ ነጠቁ አምባገነን ሰግደዋል፣ ጥግ አስይዟቸዋልም። በዘረኛ ገዢዎች ቁጥጥር ስር በእነሱ ሕግና ድንጋጌ ስር ለሕዝብ የሚበጅ ሽግግርን ማድረግ ከቶም የሚቻል አይደለም። ሽግግር ከየት ወዴት? ከጭቆና ወደ ጭቆና፣ ከስብሐትና ግደይ ዘረኝነት ወደ መገርሳና ገርባ ዘረኝነት ቧልት ነው አሰቃቂ። ሐቀኛ የሽግግር ሂደትን በተመለከተ ኢህአፓ በዝርዝር ለዓመታት አቅርቧል፣ አስረድቷልና እያጣመሙ ዛሬ ሊያስረዱ ቢሞክሩ ተቀባይ የሚኖራቸው አይደለም። የብዙሃኑ የስምምነት ውሳኔ ይሰፍናል ወይም የአምባገነንና ጨቋኝ አገዛዝ የበላይነት ተሸፋፍኖ ይሰፍርብናል። ሌላ አማራጭ የለም። ለሕዝብ ሉዓላዊነትና ለሀገር አንድነት ህልውና መከበር ከቆምን ካልነው የሽግግር ሂደት መራቅ መቃረን የሚቻል አይደለም። እንጂማ መለስ ዜናዊስ ሽግግር ብሎ አልነበረም? ይህኛውስ እኔ ብልጡ ላሻግራችሁ ሲለን አልነበረም? በሀገራችን ያለው አብዩና የማይታረቀው ቅራኔ በሰፊው የኢትዮጵያ ሕዝብና በኦሮሞ ጽንፈኛው አገዛዝ መካከል ያለው ነው። የሽግግር ሂደት ከዋናው የሕዝብ ጠላት ጋር የመታረቂያ ድልድይ አይደለም፣ ሊሆንም ከቶም አይችልም። አገር ወዳድ ኃይሎች ተደራድረው አገር ወገን ብለው በስምምነት የሚያከናውኑት ሂደት ነው። ለሕዝባዊ መንግስትና ዴሞክራሲ እንጂ ለግለሰብ ወይም ለቡድን አምባገነንነት አይደለም። ለማንኛውም የሕዝብ መንግስት ለማለት በሕዝብ ነጻ ምርጫና ድጋፍ የሚመሰረት መሆን አለበት። ቀውጢ ቀን ሲመጣ ለሕዝብ የሚቆም ኃይል እንጂ ሕዝብን ለወረርሽኝ አጋልጦ የሚያስጠቃ፣ ሕዝብን የሚፈጅ፣ ዘር ማጽዳት ሳያፍር የሚያካሂድ፣ ዜጎቹን በወሮበሎች አሳግቶ ዝምታን የሚመርጥና ለሕዝብ ጥቅምና አንድነት ከቶም የማይቆም አገዛዝ፣ ፍጅትን አቋም ያደረገ ቡድን በጭፍሮቹ እንጂ በሕዝብ መንግስት ሊባል አይችልም፣ መቼም አይገባውም። ያለው አገዛዝ የኢትዮጵያ መንግስት አይደለም። በተጨባጭና በገቢር ሲታይም ዘረኛ እንጂ ኢትዮጵያዊ አይደለም። ዘረኛው አገዛዝ በጋራ ትግላችን ይውደም። ሐቀኛ የሽግግር መንግስት በአስቸኳይ ይቋቋም። ኢትዮጵያዊነት ያሸንፋል።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ።
ጽንፈኝነትን እንታገል። በልዩ ልዩ ምክንያት የተነሳ ጽንፈኝነት በአሸናፊነት ከወጣ የሚያደርሰው ጉዳት በቀላሉ የሚገመት አይደለም። የናዚና የፋሽስት ርዕዮት ለምሳሌ ቀኝ ክንፍ ጽንፈኛነት ነው። በአፈናና ፍጅት የሚያምን ዘረኛ ጽንፍ ነው። ለሚሊዮኖች ሞት ምክንያት ሆኗል። በራሳችን ሀገርም የባዕድም ሆነ አገር በቀል ፋሽስቶች ፍጅትን አስከትሏል። በፖለቲካ መስክ ሆነ በሃይማኖት ጉዳይ፣ በዘረኝነት መስክ ሆነ በጾታ ጥያቄ ጽንፈኛ አቋም ጎጂ ነው። ጥላቻን ያነግሳል፣ ወደ ጥፋት ያመራል። በሀገራችን የፖለቲካ መድረክ ሊሰፍን እየቃጣ ያለውን ጽንፈኝነት አምርሮ መታገልና ማሸነፍ ለሀገር ሕልውና ወሳኝ ግዳጅ ነው። ከፋሽስቱና ጸረ ሕዝቡ ኮሎኔልና አገዛዙ ውድቀት በኋላ በባዕዳን እርዳታ ወደ ስልጣን የመጣው ወያኔ ሲመሰረት ራሱ ውልደቱን ከጽንፈኝነት ጋር ያቆራኘና ሀገርና ሕዝብን የጠላ ነበር ነውም። አማራውን ሕዝብ ለመፍጀትና ለማጥፋት ያለመ ዘረኛ ጽንፈኛ ቡድን ነበርና ስልጣን ከመምጣቱም ሆነ በኋላ አማራውን ሕዝብ ለማጥፋት ሞክሯል። አሁንም እየሞከሩ ናቸው ወያኔዎች። ሟቹ ጸረ ሕዝብና ጭፍን ጸረ አማራው የወያኔ አዛውንት ግባቸው ኢትዮጵያን ማዋረድና ማዳከም ነው። ግንጠላ አካሂደውባታል። ለም መሬቷን ለባዕዳን ለግሰዋል። ሕዝቧን ለዘመናዊ ባርነት ዳርገዋል። ወርቅ ሕዝብን ብለው ሌሎችን አስቸልችለዋል። ፍጅት አካሂደዋል። የጠሉት ሕዝብ ግን አልጠፋ ብሎ ተቋቁሟቸዋል። የጽንፈኛ አቋማቸው ውጤት ነው ይህ ሁሉ። ወያኔ ሌሎችንም በዚሁ ጽንፈኛነት ሊበክል ሲጥር ዓመታት አልፈዋል። በራሱ በጸረ አማራ ጥላቻ ተቀስፎ የኦሮሞ ሕዝብ ኢትዮጵያዊ አይደለም ያለው ድርጅትም ልክፍቱ ጠንቶበት ከአህያ የዋለች ጊደር እንዲሉ በጽንፈኛነት ከንፎ አሶሳ፣ በደኖ፣ አርባ ጉጉ ማንነቱን የሚገልጹ ሆነዋል። ከሞቱ ዘመን ባለፋቸው አጼ ምኒልክ ላይ በአሁኑ ጊዜ የተከፈተው ጸያፉ ዘመቻ ምሳሌ ነው። አማራን በገጀራ አንገቱን ቅላው ጨፍጭፈው የሚሉ ባለጌዎችና የአሜሪካ ምሁር በሉን የሚሉ ሌላ ምሳሌ ናቸው። የባዕድ ቅጥረኞች። ጽንፈኛነት ሲበዛ ግለሰቡን ያነውንላል፣ ያዋርዳል፣ መሳቂያም ያደርጋል። አማሮች አበበ ቢቂላን በእግሩ በሮማ ማራቶን እንዲሮጥ አደረጉት፣ በደሉት። ድንቅነሽ ኦሮሞ ነበረች፣ ጎንደርም የኦሮሞ ምድር ነበር ብሎ መዘባረቅም ይከተላል። አሳዛኝ ነው። የፖለቲካ አቋምን በተመለከተ ጽንፈኝነት የሚመጣው በልዩ ልዩ ምክንያት ነው። ወደ ሀገራችን የገቡ ሚስዮናውያንና ባዕዳን ህዝብን እርስ በርስ ለማጋጨት ያልፈነቀሉት ድንጋይ አልነበረም። ወራሪ የጣሊያን ጦር ጸረ አማራ ስሜትን ቀስቅሶ ህዝብን ለማከፋፈልና ቅኝ ገዥነቱን ለማረጋገጥ ሞክሮ ነበር፣ አልተሳካለትም። እንግሊዝም በየጊዜው ተመሳሳይ ሙከራ አድርጋለች። ባይሳካላቸውም መርዛቸውን ሲረጩ ቆይተዋል። በዘመናችንም የጥላቻና የጽንፈኝነትን ተውሳክ ሲያስፋፉብን ቆይተዋል። ጽንፈኝነት ግን መሰረቱ መሀይምነት ነው፣ አለማወቅ። በአያሌው ጽንፈኛ አቋማቸውን ይዘው ህዝብን ሊያፋጁ የሚነሱ ተማርን ያሉ ቢሆንም እነሱ ያወቁ ይመስላቸዋል እንጂ ሁሉ ነገር የተደበላለቀባቸው ናቸው። በህዝብ ላይ ጭፍን ጥላቻን ማሰራጨትና ግድያና ፍጅትንም ማቀንቀን እውቀት ሳይሆን ድንቁርና ነው። የፖለቲካ ጽንፈኝነት የለየለት ጸረ ዲሞክራሲነት ነው። መብትንና እኩልነትን አጥብቆ ይጻረራል። ጭፍን ጥላቻም ነውና ጉዞ ወደ ጸረ ዲሞክራሲነት አፈናን ወይም ጭፍጨፋ ነው። ጽንፈኝነት ነው የምርጥ ዜጋ ወይም ወርቅ ህዝብ ልፈፋን የሚያስከትለው። ቅሌት ደግሞ ናዚዎችን የት እንዳደረሳቸው የምናውቀው ነው። ነጮች ዘረኝነታቸው አፍሪካውያን ላይ ታሪክ የማይረሳው በደል እንዲያደርሱ አድርጓቸዋል። ጽንፈኝነት ሃይማኖትንም መሰረት ያደርጋል። ዛሬ በዓለም ደረጃ እያየን ያለነው በቂ ምሳሌ ነው። የእምነት ነጻነት ይጻረርና ሃይማኖትን የፖለቲካና ኢኮኖሚው ትግልና ግብግብ መሰረት ያደርገዋል። ለሁሉም አይነት ግጭቶች በቂና ተገቢ ምርምር ሲደረግ ፖለቲካዊ ምክንያቱ ግልጽ ይሆናል። በሁሉም ሃይማኖት መሰረታዊ ይዘት ወንድምህን እህትህን አትጥላ፣ ታደጋቸውና ተፋቀሩም የሚል ነው። ጨፍጭፍ፣ ተጨፋጨፉ፣ ህዝብንም በሃይማኖት መሰረት ከፋፍለህ አጋድል የሚል ሃይማኖት አለን? ካለም ስህተት ነው። ግድያ መስበክ፣ የሌላውን የእምነት መብት መጻረር፣ ክርስቲያንና አማራን ጨርሱ ብለው ብሔርተኛ ነን ባዮች ሲጮሁ በመሰረቱ አበዱ ወይ ወንጀለኛነት ተሰማሩ የሚባለው። ህዝብን የሚፈጁ ዘረኞችና ጽንፈኞች ሁሉ እብድ ናቸው ባይባልም ስምሪታቸው ከሰውነት ምድብ የሚያወጣቸው ነው። ወያኔ ተገንጥለን ነጻ ትግራይን እናቋቁም ብሎ በ1967 መርሃ ግብር ሲያወጣ ትግሉንም ጸረ አማራ ብሎ ሰይሞ በአንድነት መኖርን የሚሰብኩ የሸዋ ትምክህተኞች ናቸው ብሎ ተራማጅ አማራ ታይቶ አይታወቅም ብሎ ተሳልቆና አማራው በህዝብ ደረጃ ከጭቆና ትርፍራፊ ተረፍ መረፍ የሚያገኝና በዚህም የተነሳ ትግሬን የሚጠላ ነው ብሎ ስንቱን በጽንፈኝነት ነድቷል፣ ከጥፋትም ዳርጓል። ይህ ሊረሳ የሚችል አይደለም። የጽንፈኛና ዘረኛ አቋም እምነትም ለስንቱ ዜጋ ህይወት ማጣት፣ መታደንና መጥፋት፣ በእስር መማቀቅም ስቃይ ምክንያት ሆኖ አለ። ይህን መታገልና የጽንፈኞቹን ሴራ ማክሸፍ የዜጋ ሁሉ ግዴታ ነው። ዛሬ በሀገር ውስጥም ሆነ በውጭ በተለይም ብሔረሰብን ሽፋን በማድረግ እየተደለቀ ያለው የጥላቻና የፍጅት ከበሮ በሀገራችን አዛውንት ሲመክሩና ሰላምና ፍቅርን ለማስፈን ሲጥሩ የምናውቅ ብንሆንም ዛሬ በተገላቢጦሽ አዛውንት ያልናቸው ለጽንፈኛነት ሲያረግዱ፣ የሀገርን ታሪክ ሲያበላሹና የተወሰነ ህዝብን ወይም የሃይማኖት ተከታይን ሲያብጠለጥሉና የጥላቻና ግድያም ሲያናፍሱ ማየት ተገደናል። አስታራቂ ይሆናሉ ስንላቸው ለጽንፈኞቹ ቡድኖች ተገዢ ሆነው ኢትዮጵያዊነትን እያስጠቁና ሀገር ወዳድ ኃይሎች ላይ ሻጥር እየፈጸሙ ናቸው። ኦባምባዎች ሲተርቱ ጥላቻ ቤት አይሰራም ያፈርሰዋል እንጂ ብለዋል። ጽንፈኞቹ በሞላ ሀገርን በህዝብ ፍቅር ላይ የሚገነቡ ሳይሆኑ ሀገር ትፍረስ ብለው የተነሱ ናቸው። የፖለቲካ መስመር ልዩነትን ችለውና ተቀብለው ለሚያምኑበት ዓላማ መታገል ሲባሉ ዓላማቸው ደግሞ ሀገርን ጠልቶ ማፈራረስና የወርቅ ህዝብ ፖለቲካን መንዳት ወይም ግንጠላን ማቀንቀን ነው። ለዚህም ነው የአማራው ህዝብና ሌሎችም በወያኔ አገዛዝ ስር አደግ ላይ ወድቀዋል የምንለው። በደኖና አርባ ጉጉ እንዳሳዩን ደግሞ ሌሎችም ተተኪ ቢሆኑ የተሻለ አማራጭ ሊሆኑ አይችሉም። አይተናቸዋል። ዘረኛ ልፍፋቸውንም እስኪሰክን ማድመጥ ተገደናል። ባለፉት ዓመታት ስንቱን ንጹህ ዜጋ ሲጨፈጭፉ እርጉዞችንም ሳይቀር ገደል ሲጥሉና በሳንጃ ሲተለትሉ ያላየናቸው ይመስል የዛሬ 100 ዓመት የነበሩ አጼ የዛሬ ዲሞክራት ካልሆኑ ብለው እነርሱ መሆን ያቃታቸውን ክስ ይደረድራሉ። ጥላቻን ለማናፈስና ወደ ጽንፍ ህዝብን በስሜት ለማንጎድ ታሪክን በሐሰት ፈጠራ አጅበው ማቅረቡንም ተያይዘውታል። አክሱም ለወላይታ ህዝቡ ምኑ ነው ያለውም ጽንፈኛ ፖለቲካ ነውና የወላይታ ህዝብን ተወላጅን ተተኪ አድርጎ አዘጋጅቶ ወደማይመለስበት መሄዱም ታዝበናል። በ1983 ጽንፈኞች ሁሉ ሲቀራረቡና በኢትዮጵያ ህልውና ላይ አሲረው እከከኝ ልከክልህ ሲባባሉ በገሃድ ህዝብ አይቷል። በኢትዮጵያ ላይ የተሸረበው ሴራ አልተሳካም። ጽንፈኞቹ እርስ በርሳቸው ተባልተው ዋናው አውሬ ስልጣንን ለብቻው ይዟል። በሆዳም ተለጣፊዎች ታጅቦ ከዓመት ዓመት በሽታው ባሰበት እንጂ ከቶም አልተሻለውም። ተሽሎታል ሊሉ የሚጥሩ ባዕዳንና የስርዓቱ ተጠቃሚዎች ደግሞ አቋማቸውን ምን እንደሚወስነው የምናውቀው ነው። ከጅማት የሚከር ጥላቻ የባለጌ መለያ ነው ተብሏል። ዘረኝነትና ጽንፈኝነት ብልግናም ነው በራስ ላይ በህዝብና በሀገርም ላይ። ስለዚህም ያወቁ መስሏቸው በህዝብ ላይ እያጓሩ ያሉት በተለይ በአሜሪካና እንግሊዝ የሰለጠንን ምሁሮች ነን የሚሉት ባለጌ ማፈሪያዎች ናቸው ብንል ማጋነን አይሆንም። ጽንፈኝነት የሽንፈትና የቀቢጸ ተስፋ የዝቅተኝነት ስሜትም ነጸብራቅ ነው። በራሱ የሚተማመን ሰው ትበልጠናለህ ወይም ከኛ ትሻላለህ በሉኝ ብሎ አይደርቅም። ጀግናም ከግንባር ፈርጥጦ በባዕድ አገር ከአፎቱ መቼም የማይወጣ ጎራዴ ወይም ዱልዱም ጦርን አይሰብቅም። በሆነ ምክንያት ወይ መርቅኖ ወይ አብዶ ካልሆነ በስተቀር። ጽንፈኝነትና ዘረኝነትን እንታገል። የኢትዮጵያን ህልውናና አንድነት በጋራ ትግል እናስከብር።
ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ይንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ፣ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ፣ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ።
መርገም ህልው ያግኝ። በሕያው ቃል። አምናና ካቻምና ልጅ በእናት ምርቃት ግንባሯን ተስማ እንባ ተሞሽራ ለግርድና እንጀራ ለምንዝራ አረብ የትርፍ ጊዜ ሲሳይ ባልጋ ልትሞላ ስትርቅ ወዳጅ ዘመድ እህትና ወንድም መንደር አገር ጥላ ውርደት ሞታችንን በልባችን ገለን በዘበት ሸኘናት ወኔያችንን ሸንተን ዘራፍ አያውቅ አባት የማይመክት ጋሻ ቡቦች ወንድ ሁነን የእንባችንን ወራጅ በጣቶች ፈንጥቀን ወደ ላይ አንጋጠን ከመለኮት መንበር ከሰማይ ረጨ ነው ገብረ መንፈስ ቅዱስ የአቡየን ጉንጮች ጨው ውሃ ደፈቅ ነው። በአረድ ነጎድጓድ በመብረቅ ፍላጻ እሳት ጅራፋቸው የኢትዮጵያን ጠላቶች ስለኛ ተፋልመው ቡን እንዲያደርጓቸው። ይኸው ስንት ዓመቱ ጥልማሞት ወያኔ ፍርምባው ሰባ እንጂ እንደ ውቅጥ ሙክት አለተለተ እንጂ ያ የቅቤ ቅልወዙ ከቶ አልገረጣበት አጀቡ አልጎደለ። እንባችን ደማችን መፍሰሱት መች ቆመ ቦይ እየነደለ አለን እየሞትን አለ እየገደለ። ባንተው መጀን ኃይሉ የቅኔው አለቃ በገሞራህ ነዲድ በቋያህ ነበልባል በፍህም ረመጥህ ነው ገና በማለዳው አይናችን የበራ ነፍሳችን የነቃ። እናም ከውብ ቋንቋህ ለትውልዶች ኪዳን በምንባቡ ለዛ ከምናብህ ጠሪቅ ከፈለቀው ጸበል ለመጻኢው ዓለም ካስቀረኸው ራእይ ሳይጎድል ጠብታ ሳያጥር አንድ ቃል የቸርከን በረከት የፍትህ የአርነት እንዲያዘንብ ሲሳይ መርገምት ህልው ይሁን በህልዮ በግብር ይውጣ ከአደባባይ። አዎን ወግ ይድረሰው መርገምት እውን ይውረድ በሕዝብ አመፅ ቁጣ ትንቀጥቀጥ ምድሪቷ የነጣው እስኪጠቁር ጥቁሩ እስከሚነጣ የወያኔ እብሪት የዘረኞች ትዕቢት ካቡ እስኪደረመስ የቆሙባት ሰምጣ እንደ ህዝቡ ልጆች ደግሞ እንደ ኢህአፓ መድህን ለኢትዮጵያ ሀገር ሻጭ ወያኔ ሆዳም የሚከስልበት ኑ እሳት እንስበቅ ለመጪው ጅማሬ ለነባሩ ማብቂያ ኑና እንደ ድሳት የህዝብ አመፅ ሰደድ የህዝብ አመፅ ቋያ እንወዳለን ተኳሽ በአመፅ ወጥቶ አዳሪ ባለ ሐሞት ጀግና የበረሃ ጸሮ ግፍ በደል ጠራርጎ እምባን የሚያደርቅ ባንዳን የሚከላ የቀትር ላይ መብረቅ ክንዱ የአምላክ ቁጣ ትምክህትን ደፍቆ ክህደት የሚያሳጣ አይለመጥ ጽናት አይቸለስ ወኔ ዝንተ ዓለም ያልታየ ወድ እንደ ጸጋዬ ደፋር እንደ ጋይ መሪ እንደ ተስፋዬ እንደ ኮከቦቹ ደምቀው እንዳፈኩት የኢትዮጵያን ካስማ መምህር በላይነህ መሐንዲሱ ኡስማን ያግርማቸው ለማ ደግሞም ከሴት ጓዶች እንደ ዳሮ ነጋሽ፣ እንዳበራሽ በርታ፣ እንደ ቆንጂት ተክሉ፣ ደግሞም እንደ መዝገብነሽ፣ እንደ ገነት ግርማ ይወለዱ ልጆች ይፈጠሩ ጀግኖች እንደ ኢህአወሊ ህዝቡን ያበለጡ፣ እንደ ቲቶ ህሩይ ከነ ወንድሞቹ፣ እንደነ ጸጋ አምላክ፣ እንደ ሙሉጌታ ገና ከጠዋቱ ለህዝብ የተሰጡ፣ ከደማቸው ጠቅሰው በሞት ጣር ስቃይ ታሪክ ያቀለሙ፣ ለኢትዮጵያ ትንሣኤ በሕይወታቸው ምትክ ክብርን የሸለሙ፣ በያሰ አርማ ስር ታጥቀው ሲታገሉ በወደቁት አምሳል በየጉራንጉሩ ከገጠር ከተማ ችግኞች እናጥልቅ ደማቅ ውብ አበባ። ኃይሉ ቃልህ ይስመር ጠጣሩ እንዲላላ የላላን ወጥረን አዲስ ዓለም ጅምር አዲስ ጀግና እንፍጠር። አድማጮቻችን፣ በማስከተል በረቡዕ ምሽት ዝግጅታችን ጀምረነው የነበረውንና ለኦሮሞ ወጣቶች የተላለፈውን መልእክት ሁለተኛውንና የመጨረሻውን ክፍል እናሰማለን።
Mee dhugaa halaalu sabooti sabboonummaa Oromootiin ammaan takka falmaa jiran bakka 10tti addaan faca'anii tokkoon isaanii gaafii saba ummata Oromoo, ummata Oromoo, dafqaan bulaa Oromoo, barattoota Oromoo, hojii dhaboo Oromoo, midhamtoota Oromoo, beelawaa Oromoo, fayya dhaboo Oromoo tokkoodhaaf kana furmaanni kiyya jedhee furmaata isa fiduu irratti kan wareegame tokko hin jiru. Manzuumuma Oromoo, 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 Oromoon Amaara, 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 Tigree, Tigree, Tigree jechaa yoo oolle uummanni Tigree waa takka illee argachuu hin danda'u. Rakkoo jilbiiffatanii uummataa wajjin hadha fi mi'aawaa uummataa wajjin nyaachaa, yoo bishaan hin qabaanne bishaan argamsiisuudhaaf yoo wareegamanis wareegamanii, yoo hojii dhaboo ta'an hojii dhaboo san hojii dhabummaa san hiikuudhaaf waan barbaachise irratti yoo wareegamni gaafate wareegamanii, mirgi isaanii bakka sarbameetti mirga isaanii sana hin sarbamu jedhanii uummataa wajji dhaabbatanii yoo dhugaa wareegaman malee olii gad deddeemanii biiroo mootummaa jala ta'anii mootummaa qeeqna jechaadhaan kan dhaabbatan kun dhaara. Tokkoon aktivistoonni Oromoo ammaan tana kan bakka guutanii akka raammootti akka girriisatti kan deeman kun tokkoon isaanii mootummaa alatti hojjechaa hin turre. Tokkoon isaanii takka takkaan jaama dhiira yoo taatan as bahaa yaama fida jettanii uummanni Oromoo gaafachuu qaba. Kana baruu qabdan. Kana haadni uummata Oromoo kana isin himna. Kana bakka biraarraa akka dhageessan jarreen kun hin fedhan. Har'aan tana addunyaan yaada tokkoon bitamuun amantaa tokkoon bitamuun hin danda'u. Hin danda'u. Itti fakkaatti.
Kan hundamuu caalaa kan nama gaddisiisu kanneenuma mootummoota abbootii irree turan wajjin qindaawanii fi walitti goolabamanii saamaatii fi saamsisaa kan turan sun as garagalanii mootummoota mormitummaa aktivistoota ofiin baananii waltajjii siyaasaa saba Oromoo haa ta'u kan saboota biraa guutanii argamuu isaaniiti. Hooggantoota yookiinis hayyuulee saba Oromoo ofiin baanan amma jiran mee tokko tokkoon halaalu. Hooggantoota Oromoo yoo laalle dargii wajji dhaabbatanii ma'eessoon keessa seenanii maqaa wabootiin qeerroo fi qeertuu Oromoo milishiyaa dargiif oomishaa kan turan yakka dargiin uummata Itoophiyaatii fi Ihaappaa irratti gaggeesse guututti kan hirmaatanii fi harka isaanii kan dhiigan dhiqatan ta'uu isaanii achitti yeroo wayyaaneen dhufus wayyaanee wajji ta'anii cinaan isaanii OPDO ta'anii miidhaa ajjeechaa tumsisaa fi reebinsa qeerroo fi qeertuu Oromoo irratti yakka guddaa kan hojjetanii fi cunqursaa uummata Itoophiyaa irratti wayyaaneen hojjete keessatti jalqabarra hamma dhumaatitti kan hirmaatan ta'uu isaanii baruun barbaachisaadha. Harki hanna bareedoolutu sosso'a akkuma jedhanitti kanneen maqaa sabboonummaa Oromootiin naggadaatii fi dallalaa turan qoobii isaanii yookiin kalootaa isaanii jijjiiranii farra wayyaaneeti ofiin je'anii fi gargaarsa mootummoota biyyoota lixaatii fi arabootaatiin gargaaramaa nu malee Oromoon yoom dhalate, nu malee Itoophiyaummaa ol kan qabu eenyu jechaan qabsoo fincila guutuu uummata Itoophiyaatiin dhufe uummata irraa butanii yeroo masaraa biyyaa seenanii fi falaasama maddamar yookiinis ida'amu jechaadhaan yeroo as bahanii kan mormee fi kan mootummaa ce'umsaa hatattamatti akka uumamu ammallee kan gaafachaa turee fi kan gaafate Ihaappaa qofa ture. Yeroo uummanni baay'een falaasama maddamariin farshaawanii fi bashannanuu kan gaddaan qabsoo itti fufee Ihaappaa qofa ture. Kanneen maqaa sabboonummaanii fi biyya Oromiyaa baanamtu dhaabuuf dhaabbanne kan je'an marti kijiba haqa hin qabnee fi ummata Oromoo dogongorsuu fi burjaajessuu achitti saboonni fi sablammiileen Itoophiyaa keessa jiran tokkolleen mirga walaba biyyummaa tokkoon isaanii hin qaban. Kanneen biyyummaa manzuuman saba san madda galii hin cinne tahee isaaniif akka fufuu achitti manaama ta'uu achitti dhugooma hin qabu. Uummanni Itoophiyaa guutuunii fi saboonni fi sablammoonni biyya Itoophiyaa keessa jiran mirgi isaanii hir'ina tokko malee akka kabajamuuf lole malee akka gantoota amantaatii fi ummataatii fi dhiphoo aktivistii fi sabboonummaan faayidaa ofii eegsisuuf dhaabbatan akka hin taane beekuunii fi mirga abbaa biyyummaatii irratti fi sirna dimookiraasii kan ummata bal'aa Itoophiyaatiin hoogganamu kan uummanni bal'aan Itoophiyaa kan guutuutti kan itti hirmaatee fi mootummaa hayyama uummata Itoophiyaatiin dhaabuuf qabu dhaabuuf qeerroon fi qeertoon saba Oromoo dammaqanii dafkaan bulaa, qotee bulaa, dubartii, barsiistoota, barattoota, abbootii amantaa wajjin dhaabbatanii sirna dimookiraasii fiduuf Kan qabsaawan ummata Itoophiyaa Ihaappaa wajjin akka dhaabbattanii qabsootan Ihaappaan qabsoof isin waama. Ummanni Itoophiyaa sirnoota fi hooggantoota abbootii irrii kan mormu, kan falmu, sirna jibbee ifirratti tursuusuuf osoo hin ta'in sirna dimokiraasii ka amma durarraa kan wayyaa'aa, sirna hawaasummaa ka amma durarraa wayyaa'aa, sirna diinagdee ummanni bal'aan keessa hirmaatu ka amma durarraa kan wayyaa'aa barbaada malee sirna amma dura inni lole irratti qabsaa'e irratti wareegame dharraa saniitiin kan deemu miti. Har'aantanii burjaajosoonni maqaa sabboonummaan olii gad ka fiigan kun aangoo irratanii sabuma san deebisanii madda hin cinne galii kan qabu san irratti turuuf achitti akka namni as deebi'ee ummanni afaan Oromoo mee halaalu afaan Oromoo afaan hojii uummata Itoophiyaa akka hin taane kajee ammaan tana Itoophiyaa keessatti sabni tokko illee kan mormu hin jiru. Ammoo ganamaa galgala sabboonummaadhaan farshooyni machooyni warreen jedhan kun akka uummanni Itoophiyaa afaan Oromoo akka afaan hojii hin taane falmuu jiru gochaa dhaleessan. Ganamaa galgala kootii fi karootaa fi jaaketa uffatanii magaalaa keessa deddeemaa boorsaa kijiba'aa qabachaa akka nama uummataaf falmu deddeeman kun akka sirna Haayila Sillaasee san deebisanii uumuudhaaf akka Amaarri deebi'ee uummata bituudhaaf Amaarri kophaa isaa uummata Itoophiyaa saamaan turre. Bitamtoota saba mararraa hirmaatanii turan. Haqaa dubbannu wal beeyna. Bakkan dhaladhee guddadheetti Harargee, Carcar, Oborraa, Gaara Mul'ata. Abbootiin lafaan harka 95% Oromoota. Oromoota. Miidhaan isaan uummata qotee bulaa Oromoo irra geggeessaa turan hammaache malee kan wayyaa'e hin turre. Oborraa gad halaalu, Raammis, Kiyyo, Dadar, abbootiin lafaa akkam turan? Maal gochaa turan? Eenyu jarreen kun? Kanneen achirraa dhalattanii har'aan tanii olii gad deddeemtan kun ni beektan. Gaara Mul'ata haa deemu. Eenyu turan? Har'aan tana aktivistoota Oromooti jechaadhaan olii gad kan deddeeman sun abboonni isaanii eenyu turan? Abboonni isaanii fiudaalistoota nafxanyaa isaan baanan sanii ol kasaamaa turan haqaan lafa taa'aa jira. Jarreen kun haqni kun akkamitti himamu hin fedhan. Duubas qeerroonni fi qeertuun Oromoo haqa kana bartanii cunqursaan abbaan irree saba kamiyyuu irraa haa ta'u faayidaan isaa ka eeggamu danda'u irratti xiyyeeffata malee saba kamirraan dhufe jechaa miti. Saba san kan yaammatan kooraa aangoo hammuma qabataniitti. Aangoo irra turuufis saba san dubbachaa deeman. Ammoo saba saniif kan faayidaa fidan hin jiran. Haayila Sillaaseen akka Amaaraatti saba Amaaraa ta'etti himamaa ture. Sabni Amaaraa hiyyummaa saboota Itoophiyaa guutuu gadi malee durooma ol hin agarsiisu. Namoonni qubaan lakkaa'an aangoo irraa kan turan saba Amaaraa keessa, saba Tigree keessa, saba Oromoo keessa, saba Guraagee keessa, sabaa fi sablammoolii Itoophiyaa guutuu keessa hirmaataa turan. Jarreen sun abbootii lafaa turan. Har'aan tana akka yoo uummanni bal'aan ka'ee lole sirna Haayila Sillaasee fiduuti, sirna Amaaraa fiduuti, sirna nafxanyaa fiduuti. Kun dhara. Kuni akirri nyaadhame.
Isin dargaggoon, qeerroon fi qeertoon saba Oromoo, saba uummata Itoophiyaa guutuun kana bartanii sirna hidda buqqisu jijjiirraa sirnaa guututti gaafachuun fi wareegamuun sirna san fiduun dirqama dhaloota ammaati. Dirqama san bahuudhaaf qophootanii falmuun dirqama. Dargaggoowwan fi qeertoo fi qeerroon saba Oromoo fedhiin isaanii, niyyaan isaanii, hamileen isaanii, manaamni isaanii qeertoo fi qeerroo idil addunyaatiin addaa miti. Akka qeerroo nama saboota eenyullee haa ta'u jiruu gaarii jiraachuu fedhan, barnoota gaarii argachuu fedhan, akka bultii ijaaranii jiraachuu fedhan. Qeerroo qeerri qeertuu kamiitu kanan feene. Qeerroo fi qeertuu biyya saba kamiitu kana ala ta'e. Ka Ameerikaa moo, ka Ingilizii moo, ka Jarmanii moo, ka Sudaanii moo, ka Arabaati moo, ka Amaaraati moo, ka Oromooti moo, ka Guraageeti moo, ka Tigreeti, ka kanan feene. Waan an asirratti jechuu fedhu, faayidaan ummata idil addunyaa sirna dimookiraasii, mirga sirna dinagdee keessatti mirga qabaachuu, mirga hawaasummaa keessatti qabaachuu danda'u argatu, biyya abbummaa irratti qabaachuudha. Biyya abbummaa biyyaa qabaachuun faayidaa ofirratti kan hundamu sirna dimookiraasii, sirna dinagdee, mirga hawaasummaa fi seera mootummaa faayidaa uummataa eegsisuu godhuu waan isa dandeessisuufi malee biyya addaan cicciree, biyya addaan faffacaasee dirree waraanaa kana nageenyi hin argamne olola uumuudhaaf osoo hin jenne, fincila uumuudhaaf osoo hin jenne, tasgabbiidhaan jiraachuu kan isa dandeessisu sirni dimokiraasii sirna uummataa dhaabudha. So qeerroonii fi qeertoon saba Oromootis dirqama seenaa kanaatitu gadeetii keessan irra kufeera. Qabsoo keessan jabeessaa. Mirga keessan maqaa kamiyyuu yoo dhufan falmaa. Ka maqaa jijjiiree sabboonummaadhaan olii gad bakka 10tti Oromoo kan addaan facaasu jiru kun hundi isaanii dhara. Aan je'eetiif miti, quba qabda. Waan lafarra taa'u quba qabdan. Kanaaf qabsoo keessan qabsoo uummata Itoophiyaatiin wajjin qindeessa. Itoophiyaan qabsoo uummata ishiitiin fi qeerroo fi qeertuu Itoophiyaatiin bilisummaan ishii ni eegama, tokkummaan ishii ni eegama, gabrummaan farra dimokiraasummaan Itoophiyaa keessa jabina fi qabsoo uummata Itoophiyaatiin ni barbadaawaa. Itoophiyaan zalaalamiif ni jiraatti. Galatooma.